ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን የሁልጊዜ ጥያቄያችን ነው ማለት ነው። እዚህ ላይ የምናየው ብዙ የ input type ኦች አሉ፣ built-in የሆኑ ግን ከ browser ወደ browser አንዳንዱ ላይ ይሰራል፣ አንዳንዱ ላይ አይሰራም። ለማየቱ እንየው፣ አንዳንዴ ላይሰራልን ይችላል እንደ browser ኣችን ማለት ነው። እኔ ጋር የሚሰሩ አሉ፣ የማይሰሩ አሉ። እነሱን እናያለን ማለት ነው። አካሄዱ ምንም አያስቸግርም፣ የተለየ ነገር የለውም። እዚህ ጋር head part አለው፣ title እና meta ይኸው እዚህ ጋር እያየነው ነው። Body part አለው። Body part ላይ head አስቀመጥን። እነዚህን ጽሁፍ display እንዲሆኑ አደረግን። Method ኡ post ነው። Action ኑ ወደዚህ እንዲመራን ነው የሚያደርገው። አንድች color የምትባላለች። Color ምንድን ነው የሚያደርገው? አንደኛ color simply እዚህ ጋር label ነው። ከዛ input type ኡ color ይሁንልኝ ስንል color ኦቹን ያመጣ። Auto focus ማለት በነገራችን ላይ focus ኡ እዚህ ላይ እንዲሆን blink የምታደርገዋ cursor ዋ እቺ cursor ይሄኛው color የምትል text box ነው የምትመጣው፣ እዛ ጋር ይመጣል። አልሰራ ካለን sometimes የማይሰራ ከሆነ እችኛዋን ነገር በማስቀመጥ እንዲሰራ ማድረግ ይቻላል። ግን አላማው ምንድን ነው? Click ስናደርግ palette እንዲመጣ ነው። የ color palette እንዲመጣ የ color አማራጭ አሳያችኋለሁ። ሀሳቡ እሱ ነው። Date ም የሚለው date መጻፊያ አለ። በቀጥታ እሷ pop up እንድታደርግና በቀጥታ እንድንመርጥ ነው። እነዚህ ስለሚሰሩ ችግር የለውም፣ አሳያችኋለሁ ሀሳቡን። እዚህ ጋር ግን date time local አይሰራም። አንዳንዱ ላይ ይሰራል፣ አንዳንዱ ላይ አይሰራም። አቀማመጡን በተመለከተ date ላይ year ን እናስቀምጣለን፣ ከዛ month፣ ከዛ day እችኛዋ እንዳለች ማለት ነው። Pop up ካደረገ ችግር የለውም፣ ራሱ automatically ነው እንትን የሚለው። አለዚያ ግን መጻፍ እንችላለን በዚህ way ማለት ነው። ሌላኛው date time local የሚለው year month date ልክ እዚህ ጋር እንደጻፍነው ከጻፍን በኋላ T ን ጽፈን hour በሁለት digit 03 ከሆነ 03፣ 12 11 ከሆነ 11 እንጽፋለን። Colon አድርገን minute እንጽፋለን ማለት ነው። ለምሳሌ 2012 01 27 T 03 15 ይላል። 3 ሰዓት ከ15 ለማለት ነው። 03 ከ15 time ኡን ነው እዚህ ጋር እየገለጸ ያለው፣ T ይላል። በዚህ way የምናስቀምጥበት መንገድ አለ ማለት ነው። ኢሜል ቅድም እንደተነጋገርነው ኢሜል ነው። Placeholder ን ያዙልኝ እዚች ጋር። Placeholder አንደኛ auto focus ነው። ሁለተኛ placeholder። Placeholder display ሲሆን የሚታየው ጽሁፍ ነው። ከዛ ልክ click ስናደርገው እቺ ጽሁፍ ትጠፋለች። አሳያችኋለሁ placeholder ምን እንደሆነ። ስለዚህ ኢሜል ካልን type ኡ email ከሆነ at ብለን ካልጻፍን አይሆንም። እዚች ጋር ዝም ብሎ display መግለጫ ነው እንጂ display እንዲሆን ነው። Paragraph ውስጥ ስለሆንን ዞሮ ዞሮ display ነው የሚሆነው። ለእኛ informative ለመሆን ለመጻፍ ለማታየት ነው። Month year ና month ነው የምንጽፈው hyphen አድርገን year ነው። አንዳንድ ላይ ይሰራል፣ አንዳንዱ ላይ አይሰራም። አንዳንዱ ላይ ይሰራል ማለት አንዳንድ browser ላይ ይሰራል፣ አንዳንድ አሳሾች ላይ ይሰራል፣ አንዳንድ አሳሽ ላይ አይሰራም ማለት ነው። Month የሚለው number ም የሚለው እንደዚያው ነው። Number የሚለው ላይ እንደ ያስመርጠናል። እንደ ምድረች እንደ spinner ይላል፣ spinner ይባላል። ወደ ላይና ወደ ታች ምናልባት copy print ስናደርግ number of copy ያስመርጠናል። ወደ ላይ ወደ ታች ያስመርጠናል። እና እሷን ነው min ኡ 0 ይሁንልኝ ነው። Max ኡ 7 ይሁንልኝ ነው። Step ኡ ስናስመርጥ ወደ click click ስናደርግ አንድ ሁለት ሶስት አራት አምስት ስድስት ሰባት step ኡ 1 ይሁንልኝ ነው። Value 4 ይሁንልኝ ማለት በአንድ ልክ run ስናደርገው አራተኛው ላይ እንዲቀመጥ ለማድረግ ነው። ኮፒ ስናደርግ ብዙ ጊዜ print ስናደርግ copy number of copy 1 ነው by default የሚመረጠው። እዚህ ጋር ግን 4 ይመረጥልኝ እያልን ነው ማለት ነው። ስለዚህ በዚህ way ነው ሁሉንም እናየዋለን። Range የምትላለች እንደ slider ነገር ያሳየናል። Range ኡ minimum ኡ 0 ይሁን። እቺ ጽሁፍ ነች። Simply ልክ range ብለን እንደጻፍነው ጽሁፍ እቺ ጽሁፍ display እንድትሆን ነው አላማው። ከ0 እስከ 20 ነው እና ግን ዋናው ስራ ያለው እዚህ ጋር ነው። Graph ኡን display የሚያደርገው graphics ኡን display የሚያደርገው min 0 ይሁንልኝ፣ max ኡ 20 ይሁንልኝ፣ value 10። ልክ default ኡ እዚህ ጋር value 4 እንዳልነው እዚህ ጋር 10 run ላይ ነው በቅድሚያ የሚያስመርጣችሁ ማለት ነው። ሌላው label search type ኡ search ይላል። Search engine ነው። Placeholder ኡ search query የምትል ጽሁፍ ትመጣለች። Click ስናደርጋት search ስናደርግ ሌላ ጽሁፍ ያመጣል። Search የሚለው ሀሳቡ ምንድን ነው? ልክ እየጻፍን ላይ X ማድረግ እንችላለን አይደል? ጉግል ላይ ለምሳሌ እየፈለግኩኝ ጉግል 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 ልበልና እዚች ጋር ጉግል ላይ መጣውና እዚሽ ጋር እቺን ባዶ ላድርጋት። ከዛ ባዶ አድርጌ የሆነ ነገር ስጽፍ እዚሽ ጋር ምን እንዲመጣ ነው የተፈለገው? X የምትል መልእክት። Sometimes X ያሳየናል። እዚህ ጋር ግን አሁን አናየውም ማለት ነው። Search የምትለዋ placeholder ሯ search query የምትል ጽሁፍ እንድትመጣ ነው የሚፈለገው። Tel telephone ነው፣ ቴሌፎን ነው። ይሄን መቆጣጠር ትችላላችሁ። Tel ይላል type ኡ telephone ለማለት ነው። Placeholder ኡ ይሄ ነው የሚመጣው። በዚህ format አስገቡ ለማለት ነው። በዚህ format ማለት ምን ማለት ነው? ሶስት ቁጥር ታስገባለህ፣ ከዛ space ታደርጋለህ፣ ከዛ ሶስት ቁጥር ታስገባ፣ ከዛ hyphen፣ ከዛ አራት ቁጥሮችን እናስገባለን። እንደየሀገሩ ሊለያይ ይችላል። Placeholder ኡ አይደለም። ይሄን የወሰነው pattern ኡ ነው። Pattern ኡ የመጀመሪያው ሶስት ቁጥር ማለት ነው። ሶስት ቁጥር መጀመሪያ ላይ ሶስት ቁጥር እንድናስገባ ያስገድደናል። ከዛ በኋላ ደግሞ space አድርገን ሶስት ቁጥር እንድናስገባ ያስገድደናል። ከዛ hyphen አድርገን አራት ቁጥር እንድናስገባ ያስፈልገናል። Required የምትለዋን ያዙልን። Required የምትለዋን ያዙልን። Required ማለት ግዴታ ማስገባት አለብህ፣ ማለፍ አትችልም ማለት ነው። ማለፍ አትችልም። ለምሳሌ አሁን telephone number ሳንሞላ submit የምትለዋን button ብጫን error ነው የሚለኝ። Time type ኡ time ይላል። እነዚህም input type ኦች ናቸው። Hour፣ minute፣ second format ቷን ደግሞ ለምሳሌ PM፣ AM ምናምን የምትለዋን መሙላት ይኖርብናል። በዛ way ለማለት ነው። URL ካልን ደግሞ HTTP dot ምናምን ምናምን እያልን ሙሉን መጻፍ ይኖርብናል። Type ኡ URL ከሆነ፣ time ሲሆን ይሄ ነው፣ ይሄኛው ሲሆን ይሄ ይሆናል ማለት ነው። ሌላኛው week የሚባል ነው። Week year እና W ጽፈን week 01 የመጀመሪያ week፣ የሁለተኛው week፣ ሶስተኛው ይኸው W01 ይላል። Hyphen ካደረግን በኋላ እንደዛ እንጽፋለን ማለት ነው። ይሄ submit እና reset ነው። በነገራችን ላይ ይሄኛው አንዳንድ browser ኦች support ያደርጉታል፣ አንዳንድ browser ኦች support አያደርጉትም ማለት ነው። እኛ በተወሰኑ browser ኦች ለማየት ጥረት እናደርጋለን እነዚህን ነገሮች። እስኪ run እናድርጋቸው። ይሄ ነው። ስለዚህ right click አድርገ ወይም ቀድመን በ Mozilla click አድርገን እንክፈተው። ከዛ ያደረግነውን ነገር እንዳንክድ እዚህ ጋር እያስተያየን ብንሰራ የሚል ሀሳብ አለኝ። እኔ generally መልእክት ብዬ የማስተላልፈው ይሄ ነው። ስለዚህ ምን እያደረግን ነው? የመጀመሪያው part new HTML5 ይላል። Head part ነው። Already head part ኡ ላይ ነው። I'm sorry, new HTML5 የሚለው title ነው። Title ነው ማለት title ኡ እዚሽ ጋር display የሚሆን ነው። ይሄውና እዚህ ጋር display ሆኗል። ከዛ በኋላ የሚመጣው ምንድን ነው ካላችሁኝ ከ title በኋላ እዚሽ ጋር ያለው new HTML input types demo ነው የሚለው። ይሄውና H1 ስለሆነ ነው ትልቅ የሆነው። ከዛ this form ምናምን ምናምን autofocus attributes ምናምን ይላል። ይሄ paragraph ነው ማለት ነው። ስለዚህ paragraph ኡ እስከ ሞላ ድረስ እስከ new መስመር አዲስ መስመር ላይ የሚወጣው ከአቅም በላይ ሲሆን ነው። አንድ line ላይ ከአንድ line በላይ በሚሆንበት ወቅት ነው። ሌላው form ነው። Form method ኡ post ነው። Secure አድርግልኝ data ዬን ማለት ነው። Action ቀጥታ submit click ስትደረግ ወደዚህኛው website ሂድልኝ፣ የሚላኩ ነገሮች ካሉ ወደዚህ website ላክልኝ ማለት ነው። የመጀመሪያው የሚመጣው እዚህ ጋር እንዳያችሁት መጀመሪያ ላይ የሚመጣው color የሚል ነው። Color የሚል ጽሁፍ ይመጣል። Color የሚል ጽሁፍ ይኸው label ነው ይመጣል። ከ color ኡ አጠገብ input type ይመጣል። ምን የሚባል? Color። ስለዚህ color by default ምንም የመረጥነው ነገር የለም። By default ግን black ሆነ ማለት ነው። Color ኡ black ሆነ ማለት ነው። እስኪ እንምረጠው black ኡን። Click ስታደርገው አሁን ይችኛዋ auto type color የተባለበት ዋናው ምክንያት click ስናደርግ እቺ palette እንድትመጣ ነው። Palette ቷ ትመጣለች። አንዳንድ browser ላይ ሊሰራ ይችላል፣ አንዳንድ browser ላይ ላይሰራ ይችላል። እዚህ ላይ ግን ይሰራል፣ ደግነቱ ማለት ነው። ሁለተኛው part ከ color ሌላ እዚች ጋር date የምትለዋ ነች። Date ይኸውና minute፣ day ምናምን እያላችሁ ጻፉ ነው እያለ ያለው። ይችኛዋ ራሱ የ date ኡ ባህሪ ነው እንጂ እዚች ጋር ወይ በ placeholder የጻፍነው ነገር አይደለም። ስለዚህ click ስታደርጉ box ይመጣል። ይችኛዋ box ትመጣለች። ቀጥታ ስንመርጠው ራሱ ያስገባልናል automatically ማለት ነው። የተፈለገው ነገር ይሄ ነው። Local date, time local የሚለው አይመጣልንም። ይኸው click ስናደርገው አይመጣም፣ support አያደርገውም ማለት ነው። ስለዚህ ያለን አማራጭ ምንድን ነው? እነዚህን መጻፍ ነው። በእንደዚህ አይነት format መጻፍ ነው። ስለዚህ ይችን እናስገባት፣ ብንተወው ችግር የለውም። ለነገሩ required ስላልሆነ required ብንለው ነው። እቺ name at domain የምትለዋ ኢሜል ነች። ይሄኛው placeholder ይባላል። Click ስናደርገው አሁን click አድርጌ ስጽፍ የለም፣ click አድርጌ ስጽፍ የለም ማለት ነው። ማን? Placeholder ኡ። ስለዚህ ቦታ ያዥ ነው እንጂ ለጊዜው ካልመጣህ ሊያዝልህ አይነት ነገር ነው። ስለዚህ እቺ ትጠፋለች እና ኢሜል የሚለው እሱ ነው። ኢሜል ላይ ኢሜሉን DDDD ብዬ መስጠት አልችልም። ለምን? ይኸው ቀይ አብርተዋል። ለምንድን ነው መስጠት ማልችል? Submit የምትለዋን button ስጫን please ምናምን ነገር ይላል። እችኛዋ ደግሞ required ይላል። Tel ላይ required ስላልነው ማለት ነው። ስለዚህ ለምንድን ነው ይሄን የሚያደርገው? At ብለን Gmail or whatever .com ማለት ይኖርብናል ማለት ነው። ስለዚህ ያን ካላደረግን አይሰራልንም የሚለውን መልእክት አስተላልፋለሁ፣ ኢሜል ሲሆን ማለት ነው። Month አይሰራም እንዳያችሁት። ስለዚህ 2000 ምናምን ብንተወው ችግር የለውም። በዚህ way ነው ግን ማስገባት ካለብን የምናስገባው። ሌላው number የሚለው ነው። Number ይኸውና number ጽፈናል። Number የሚለው spinner የሚባል ወደ ላይና ወደ ታች፣ ወደ ላይ እስከ 7፣ ወደ ታች ደግሞ እስከ ልናል። ምክንያቱም minimum እና maximum አስቀምጠናል። Step ኡ ያልነው አንድ አንድ ነው፣ ግን run ሲደረግ በቀጥታ የመጣው እንዳያችሁት 4 ቁጥር ነው። እንዳያችሁት 4 ቁጥር ነው። Refresh ብታደርጉት ይሄንን ነገር 4 ቁጥርን ማግኘት ይኖርብናል። I think value 4 ነው፣ ግን እዚህ ላይ አላስመረጠንም። እስኪ በድጋሚ run እናድርገው። 4 ቁጥር ይመስለኛል ያየነው። ይኸውና 4 ነው። ስለዚህ 4 ቁጥር ነው የሚሆነው። የየትኛው? የዚህኛው 4 ቁጥር ነው የሚሆነው። ለምንድን ነው? Value 4 ስላልነው ማለት ነው። ሌላኛው range ነው። Range ይኸው እቺ slide ነች። Slider ሯን ወደዚህና ወደዛ ስናደርግ value ያልነው አይታየንም፣ ግን ግምት ነው። እዚህ ጋር በሌሎች ለምሳሌ JavaScript ምናምን ተጠቅመን value እንዲታይ ማድረግ ይቻላል። አሁን የመረጠው ግን ይሄኛው ዝም ብሎ እንትን ነው። Step ኡ እዚህ ላይ አልተገለጸም። By default አንዳንድ እያለ መሄድ ይችላል። ሌላው search query placeholder ኡን search query ብለነዋል። ይሄው click አድርገህ ስትጽፈው ይጠፋል። ስለዚህ placeholder ነው ማለት ነው። Place መያዣ ነው። ይሄኛውም placeholder ነው፣ place መያዣ ነው። Tel ነው። Tel ላይ ስንጽፍ placeholder አለ። ስለዚህ ስንጽፍ 091 1 አሁን ከዛ space መጻፍ ይኖርብኛል። Space ካደረግኩ በኋላ 555 ልበለው፣ ከዛ 34 ምናምን ልበለውና እቺን hyphen ማድረግ ይኖርብኛል። Hyphen ካላደረግኩኝ አይሰራም ማለት ነው። ሌሎቹ required ስላልሆኑ ችግር የለውም። እቺኛዋም URL ስለሆነች HTTP መጻፍ ይኖርብኛል። እቺም S ምናምን ያልናት ሰዓቷን እያንዳንዷን ነገር መጻፍ ይጠበቅብኛል ማለት ነው። ስለዚህ እነዚህ የሚሰሩት እዚህ ላይ የሚሰሩ አሉ፣ የማይሰሩ አሉ። Week ም እንዳያችሁት አይሰራም። እዚህ ላይ HTTP ብዬ ካልጻፍኩኝ ይሄን ነገር ዝም ብዬ ብጽፈው submit ስለው error ይሰጠኛል። ይሄኛውም እንዳያችሁት error ነው። ስለዚህ ይሄ ማለት ይችኛዋን በ block ምንድነው bracket ማድረግ አለብኝ። ቀዩ ጠፋ። ይሄኛው FFF ብል አይሰራም። HTTP ምናምን ብዬ እንዳለ መጻፍ ይጠበቅብኛል ማለት ነው። ስለዚህ እችን ነገር እንሙላትና ዳውድ እሺ @gmail.com ልበለው። ሰዓት እየሄደ ነው። Required የሆኑትን ብቻ ልሙላ። እችኛዋ HTTP format ስለሆነች እንግዲህ የግዴታ መሙላት ይኖርብናል። HTTP እንበል፣ sorry፣ ከዛ ሁለት colon ማስቀመጥ ይኖርብናል። www.youtube.com/ethioprogramming ልበላት ሙሉን። ሌላው ችግር የለውም። Submit ልበለው። በቀጥታ submit ስለው ወዴት ነው የሚወስደኝ? ወደ ኢትዮ ፕሮግራሚንግ። ለምን? Action ኑ ላይ ያስቀመጥኩት ማንን ብዬ ነው? ኢትዮ ፕሮግራሚንግን ስላልኩት ማለት ነው። በቀጥታ ወደ ኢትዮ ፕሮግራሚንግ ይወስደኛል ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። እንዳያችሁት website ኡ ወይም ዩቲዩብ ቻናሉ ይሄን ይመስላል። Please subscribe አድርጉ። Subscribe፣ like፣ share አድርጉልን። የተለያዩ ቪዲዮዎች እንደምታዩት Java፣ C++ ይሄን ቪዲዮ ስሰራ አልጫንኩትም። እነዚህን ይሄን ያህል እስከደርስ ድረስ ማለት ነው። በድጋሚ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።